እዚህ ጋር speaker ላይ ስትሰሙት ጥሩ ስለሆነ speaker እዛ church ገብታችሁ speaker ኦች ላይ ጥሩ ይሆናል ማለት አይደለም። የ keyboard ኡ speaker በጣም አሪፍ ስለሆነ ሊሸወዳችሁ ይችላል።
ሰላም ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ከእኔ አዳዲስ የ keyboard ፋይሎችን መውሰድ ከፈለጋችሁ እዚህ ጋር የቴሌግራም ቻናል እና group አስቀምጥላችኋለሁ። እዛ ላይ ገብታችሁ መውሰድ ትችላላችሁ። እንዲሁም ደግሞ ቲክቶክ ላይ intro፣ bridge፣ መዝሙሮች እየሰራው ስለምለቅ እዚህ ጋር የቲክቶክ account ኤን አደርግላችኋለሁ። እዛ ላይ ገብታችሁ follow በማድረግ ቤተሰብ መሆን ትችላላችሁ። ከእኔ ጋር ሙዚቃ ኦንላይን ወይም ደግሞ keyboard online መማር የምትፈልጉ በሀገር ውስጥም እንዲሁም ደግሞ ከሀገር ውጭ ያላችሁ ቤተሰቦች ኦንላይን ሙዚቃ ማስተማር ስለጀመርኩ ታች በምታዩት ስልክ ቁጥር በቴሌግራም ወይም ደግሞ በዋትሳፕ contact ማድረግ ትችላላችሁ።
እሺ ቤተሰቦች፣ መግቢያ ላይ ሳወራ እንደሰማችሁ ዛሬ style mixing መድረክ ላይ ስንጠቀም ወይም ደግሞ record ስናደርግ እንዴት mix ማድረግ እንዳለብን፣ rhythm ኡን እንዴት mix አድርገን save አድርገን ለሌላ ጊዜም እንዴት ማስቀመጥ እንደምንችል ነው ማሳያችሁ ማለት ነው። እና የብዙ ሰዎች ችግር ነው። ብዙ ሰዎችም በውስጥ በቴሌግራምም በውስጥም እንደዚህ ዩቲዩብ ላይም ጠይቀውኛል። ግን ያው በቃ ቪዲዮ ልስራ ብዬ የሰራሁት ቪዲዮ ነው ይሄ ማለት ነው። እና እስከ መጨረሻ በደንብ ብትከታተሉ ብዙ ነገር ታተርፉበታላችሁ ማለት ነው። ምንድን ነው የምናደርገው? መጀመሪያው mixing ምንድነው ጽንሰ ሀሳቡ መሰላችሁ? Output ኡ የሚወጣው የምትሰሩት ስራ rhythm ም ሆነ voice የምትሰሩት ስራ ጥሩ ሆኖ እንዲሰማ ነው። በቃ የምትሰሩት ስራ ማለት ነው። ጥሩ ሆኖ በማይረብሽ መልኩ በተለያየ output ኦች ለምሳሌ speaker፣ earphone ሊሆን ይችላል። የተለያዩ church speaker ስለምንጠቀም ነው። Speaker ኦች ላይ የሚወጣው ድምፅ አሪፍ በቃ በማይረብሽ መልኩ comfort በሚሰጥ መልኩ መውጣት አለበት። Mixing ይሄ ነው። እና speaker ሲባል ምንድን ነው እናንተ ማስተዋል ያለባችሁ ምንድን ነው፣ የሁሉም speaker አንድ አይነት አይደለም። ገብቷችኋል? አሁን ለምሳሌ እኔ ሌላ ቦታ ተጋብዤ ስሄድ ምናምን እኛ ጋር ያለው speaker እና እዛ ያለው speaker አይገናኝም። ሰማይና ምድር። የእኛ ትንሽ በጣም አሪፍ ነው። በዚህ ጊዜ ላለው በቃ በጣም best ነው። ከዛም የተሻለ አለ። ግን ሌሎች ቸርቾች ምናምን ስሄድ speaker ኣቸው እኛ ጋር የምሰማው ድምፅ እና እዚህ ሌላ ቦታ ሄጄ የምሰማው ድምፅ አንድ አይነት አይደለም ማለት ነው። እዚህ ላይ የምከፍታቸው rhythm ኦች ምናምን እዚህ ላይ የምከፍታቸው rhythm ኦች እዛ speaker ላይ ስከፍት በጣም ነው የሚረብሸው ማለት ነው። ድብልቅልቅ ነው የሚለው እና የእኔ ችግር ይመስለኝ ነበር ብዙ ጊዜ በፊት ማለት ነው። አሁን ያው ሀሳቡ mixing ምናምን ስለገባኝ እንደዚህ አይደለም። ድሮ ድሮ እንደዛ ይመስለኝ ነው የእኔ ችግር ይመስለኝ ነበር። እና speaker ኦች output የሚያወጡት speaker ያው brand ኡ በተለያየ መጠን እንግዲህ አንድ አይነት አይደለም። ስለዚህ እናንተ ማስተዋል ያለባችሁ ነገር ምንድን ነው? Speaker ኦቹ በተለያዩ ቁጥር የሚያወጡት output የተለያየ ነው። ስለዚህ እናንተ የምታወጡትን ነገር ከ keyboard ኣችሁ የምታወጡትን ነገር mix አድርጋችሁ ብትጠቀሙ የተሻለ ነው። እዚህ ጋር በጣም የምትጠቀሙት የሚረግጥ rhythm ኖሮ እዛ ላይ ስትሄዱ ደግሞ ይሄንን ደግማችሁ እጫወታለሁ ማለት አይደለም። ቢያንስ mix አድርጋችሁት፣ ሲቀጥል ደግሞ speaker ኡን ባገናዘበ መልኩ rhythm ኦችን ብትከፍቱ የተሻለ ነው። ቀለል ቀለል አሁን ጥንንጥ speaker ሲሆኑ ቀለል ያለ rhythm ኦች በጣም drum ኡ በጣም ጉልበት የሌለ speaker drum ጉልበት የሌለው drum ብትጠቀሙ የተሻለ ነው የሚሆነው ማለት ነው። ግን ያገኛችሁትን ነገር speaker ላይ ብትለቁ ጥሩ አይመጣም። ስለዚህ ደህና speaker ከሆነ ደህና rhythm ኦች ብትከፍቱ የተሻለ ነው። አሁን እንዴት rhythm ኦችን mix አድርገን ማስቀመጥ እንደምንችል ነው ማሳያችሁ። ገብቷችኋል? ለሁሉም speaker እንዲሆን ማለት ነው። እኔ በዚህ የምጠቀመው ፎርሙላ ነው። ሌሎች ሰዎች ሌላ ነገር ሊጠቀሙ ይችላሉ። ስለዚህ እኔ የምጠቀመው ፎርሙላ ነው ማሳያችሁ፣ እኔ የምጠቀመው ማለት ነው። ስለዚህ ተከታተሉት። አንደኛ ምንድን ነው የምታደርጉት? ያው rhythm ኡን እዚሁ እዚሁ ሆኖ በሁለት step ነው ማሳያችሁ። አንደኛው እዚሁ ምንም ሳትገቡ እዚሁ balance አድርጋችሁ save ማድረግ ነው። ሁለተኛው ደግሞ function ውስጥ ገብታችሁ እንደ style መስሪያ ማለት ነው። እዚህ ጋር ገብታችሁ style creators ገብታችሁ እዚህ ውስጥ mixing ኡን ጨርሳችሁ save አድርጋችሁ የትም ስትሄዱ በዛ እዚህ save ባደረጋችሁት መንገድ ነው ማለት ነው። ስለዚህ ሁለት መንገድ ነው ማሳያችሁ። የመጀመሪያው ምንድን ነው? እዚሁ ሆናችሁ መድረክ ላይ ቀጥታ live ላይ እየተጫወታችሁ ለምሳሌ እዩት፣ እዚህ ጋር ምሰሙ ከሆነ የሆነ bass drum፣ በጣም የበዛ bass drum ድም የሚል የ keyboard ኡ speaker በጣም hi-fi ስለሆነ፣ በጣም ጥራት ስላለው ልትሸወዱ ትችላላችሁ። ገብቷችኋል አይደል? እዚህ ጋር አጋኖ ወይም ደግሞ አሪፍ አድርጎ ሊያሰማ ይችላል። ስለዚህ እናንተ በጣም ተጠንቀቁ። እዚህ ጋር የምትሰሩትን ስራ እዚህ ጋር አሪፍ ስለሆነ ውጭ ላይ ስትሰሙ፣ speaker ላይ ስትሰሙ አሪፍ ይሆናል ማለት አይደለም። የ keyboard speaker ኦች በጣም ምርጥ ስለሆኑ እዛ መድረክ ላይ የሆነ ወይም ደግሞ speaker ላይ ስትሰሙ መጠንቀቅ አለባችሁ። አሁን እዚህ ጋር እንደምታዩት bass drum እና hi-hat ያለበት ቻናል በጣም በዝቷል እዚህ ጋር ስሰማው ራሴ ማለት ነው። ስለዚህ ይህንን ትንሽ ቀንሰዋለሁ፣ 80 አካባቢ አድርገዋለሁ። አሁን normal ነው፣ ብዙም አይረብሸኝም። ትንሽ ግን ልጨምረው፣ 85 ላድርገው። እሺ፣ ከዛ አሁን normal ነው፣ በቃ አይረብሸኝም። ከዛ ምንድነው ሌላ ቀጥሎ mix ማድረገው ምንድነው? Bass ጊታሩን አያችሁታ፣ በጣም በዝቷል። Normal speaker ላይ normal ነው ማለት ጥሩ ጥሩ speaker ኦች ወይም እዚህ የ keyboard ኡ speaker ላይ ብትሰሙት በጣም normal ነው የሚያወጣው ድምጽ። ግን ሌላ speaker ላይ ስትሰሙ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ እሷንም ትንሽ ወረድ ብታረጉ፣ 70 አካባቢ ወረድ ብታረጉ ትንሽ እኔ ስሰማው still በዝቶብኛል፣ ግን ትንሽ 50 ቤት አድርገው። 66 ላይ perfect መጥቶልኛል፣ ይታያችኋል። 66 ላይ perfect መጥቶልኛል። ቀጥሎ ደግሞ እነዚህ ጊታሮች ምናምን የሚጮሁ ጊታሮች አሉ። ይሄ መሰለኝ። እና string በደንብ እንደ ብዙም ባይጮህ አሪፍ ነው። Pad ትንሽ ቢጮህ ይሻላል string ከሚጮህ። እና chord ኡን ገጭ የሚለውን ትንሽ አሁን ይሻላል ከመጀመሪያው ማለት ነው። አሁን ይህንን save አድርጌ speaker ላይ ብጫወተው normal ነው የሚሆነው፣ እኔ የእኛን speaker ባህሪ ስለማቅ ማለት ነው። ስለዚህ አሁን ይህንን አንደኛው save የምታደርጉበት ምንድን ነው? እዚሁ አሁን ቀጥታ መድረክ ላይ የምትገቡ ከሆነ ማለት ነው። ስለዚህ እዚህ ጋር save ታደርጉታላችሁ። ከዛም በኋላ ሄዳችሁ መድረክ ላይ መጠቀም ትችላላችሁ ማለት ነው። ሁለተኛው ደግሞ ምንድን ነው? ሁለተኛው ምንድን ነው? ለምሳሌ ይህንን mix ያደረጋችሁትን style ሌላ ቦታም ይዛችሁ የምትሄዱ ከሆነ፣ ብዙ ቦታ የሄዳችሁ የምትጠቀሙ ከሆነ ግዴታ እዚህ ላይ በደንብ mixing መስራት አለባችሁ ማለት ነው። ስለዚህ ያንን ነገር በየሄዳችሁበት እንዲከተላችሁ ማድረግ የምትችሉት እዚህ ጋር function ውስጥ ገቡና function ውስጥ ገብታችሁ እዚህ ጋር style creator የሚል ይታያችኋል። Style creator እሱን ትነኩታላችሁ። ከዛም በኋላ እዚህ ጋር ይመጣላችኋል ማለት ነው። እንደምታዩት እዚህ ጋር ይመጣላችኋል። ከዛ እናንተ ምንም እንትን መጎርጎር አይጠበቅባችሁም። እዚህ ጋር ይሄንን part balance የሚለውን እሱን ትተውትና እዚህ ጋር part mixer EQ የሚላል ይታያችኋል። እሱን ነው የምትነኩት። ከዛ ድጋሚ ላሳያችሁ። እንደዚህ ነው የሚመጣላችሁ። ከዛም በኋላ ይሄንን ሁለተኛው mixer EQ የሚለውን ትነኩትና ከዛ እንደዚህ ይመጣል። ከዛም በኋላ ምንድን ነው የምታደርጉት? እዚህ ጋር rhythm ኡን ከፍታችሁ transpose 0 ማድረጋችሁን እንዳትረሱ። እዚህ ጋር rhythm መስሪያ ውስጥ ስላላችሁ transpose እንደዚህ 0 ታደርጉና ከዛ እዚህ ጋር ቅድም የሰራችሁትን ነገር መድገም ነው ማለት ነው። እዚህ ጋር ቅድም ስንት ላይ ነው ያደረግነው? 80 አካባቢ መሰለኝ ያደረግነው። ስለዚህ ቅድም ያመጣነውን ደግሜዋለሁ። ስለዚህ ምንድነው ማድረገው? ይህንን እዚህ ጋር እንደምታዩት እንደመጀመሪያው እዚህ ጋር save ምናምን አይደለም። ስለዚህ የሚሄድበት ቦታ አብሮኝ እንዴት ስለፈለግ ይህንን እንደዚህ ካረኩ በኋላ እዚህ ጋር ነው እንደመጀመሪያው እዩት። እዚህ ጋር እንደዚህ ሆነ። ከዛ tab ትሉታላችሁ። እዚህ ጋር tab ስትሉት save ምናምን ይላል። ከዛ save የሚለውን ትነኩትና የምትፈልጉበት ቦታ ለምሳሌ እዚህ folder ስላድርገው እኔ save አልኩት። ከዛም በኋላ እዚህ ጋር save ያደረኩበት ቦታ ነው የማገኘው። ይታያችኋል። ይሄ አሁን style ኡ mix አድርጌዋለሁ ማለት ነው። አሁን ይኸው ቅድም save ባረኩት መንገድ ቁጭ ብሎልኛል ማለት ነው። ስለዚህ ይህን style በሚሄድበት ቦታ ይዤው መሄድ እችላለሁ። Mix ተደርጓል ማለት ነው። ብዙ የሚረብሽ ነገር የለውም። ግን እናንተ ማስተዋል ያለባችሁ ነገር ምንድን ነው? እዚህ ጋር speaker ላይ ስትሰሙ ጥሩ ስለሆነ speaker እዛ church ገብታችሁ speaker ኦች ላይ ጥሩ ይሆናል ማለት አይደለም። የ keyboard ኡ speaker በጣም አሪፍ ስለሆነ ሊሸወዳችሁ ይችላል። ስለዚህ ጆሮአችሁን በደንብ አሰሩት ማለት ነው። እዚህ ጋር ያጋነነውን ነገር ቀነስ ቀነስ አድርጉት። Keyboard ኡ በባህሪው ያጋነነውን ነገር speaker ኡ ጥሩ ስለሆነ ያጋነነውን ነገር ቀነስ ቀነስ ታረጉና ከዛም በኋላ እዛ ገብታችሁም እየተጫወታችሁ balance መስራት ይቻላል ማለት ነው። ይሄ እኔ የምጠቀምበት መንገድ ለሁሉም rhythm ኦች ይሆናል ይሄ ማለት ነው። ቀጣይ ደግሞ የተለያዩ አዳዲስ ነገር ሲኖሩ የምሰራ ይሆናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share እንዲሁም ደግሞ comment ላይ በቀጣይ እንዲሰራላችሁ የምትፈልጉትን ሀሳብ comment አድርጉልኝ፣ እኔ አይቼው እሰራዋለሁ ማለት ነው። በሌላ ትምህርት ወይም በቀጣይ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ።